የዓለማችን የፋይናንስ ቀውስ እምብዛም ለቀውሱ መዋጮ በሌላቸው ድሆቹ ሀገራት ላይ የሚያደርሰው ጉዳት ባየለበት በአሁኑ ወቅት በርካቶች ሀብታሞቹ ሀገራት የውጭ እርዳታቸውን እንዲያሳድጉ ሲማጸኑ ይሰማሉ። ዳምቢሳ ሞዮ ግን ዓለም የእርዳታን ነገር ዳግም ሊያጤነው ይገባል ሲሉ ይሞግታሉ። ድህነትን የማስወገዱ ጥረት ለነገ የማይባል ተግባር መሆኑ ላይ የሚስማማው ዓለም ግን መዳረሻ ካረገው ግብ መድረሻ መንገዱ ላይ የተስማማ አይመስልም። ልዩነቱን ለመፍታትም ከሃርቫርድ ዩኒቨርሲቲ ማስተርሳቸውን፣ ከኦክስፎርድ ዩኒቨርሲቲም የዶክትሬት ዲግሪያቸውን የወሰዱት፣ በዓለም አቀፍ የገንዘብ ተቋማትም በፖሊሲ አማካሪነት ያገለገሉት ዛምቢያዊቷ የምጣኔ ሀብት ባለሙያ ዳምቢሳ ሞዮ መላ ያሉትን መላ በዴዴድ መጽሐፋቸው አስፍረዋል። ሞዮ በመጽሐፋቸው የትችት ቃታቸውን በምዕራባውያኑ የእርዳታ ኢንዱስትሪ ላይ ስበዋል። የተኮላሸ ያሉትን ዳረጎት ክፉ ሲሉ ጠርተውታል። እርሳቸው በቆጠሯቸው እስከ 2009 ያሉ 50 ዓመታት አፍሪካ የደረሰላት የ1 ትሪሊዮን ዶላር እርዳታ ምን አተረፈላት ሲሉ ጠይቀዋል። አህጉሪቱን ከድህነት ማጥ ያላወጣትን፣ ከዘላቂ ልማት በሩቅ ያስተያያት እርዳታን ክፉኛ ተችተዋል። ዲታዎቹ የዓለማችን ሀገራት ከሰሃራ በታች ላሉቱ የአፍሪካ ሀገራት የዘረጉት እርጥባን ያሰኛቸውን እጅ አፍሪካውያኑን መላልሶ ከድህነት ማጥ የዘፈቀ እጅ መሆኑን ገልጸዋል። እንደ ጸሐፊዋ የእርዳታ ፍሰቱ ከፍተኛ ደረጃ ላይ በደረሰባቸው ከ1970 እስከ 1998 ባሉት የአውሮፓውያኑ ዓመታት በከፋ ድህነት የሚኖረው አፍሪካዊ ቁጥር ከ11% ወደ 66% አሻቅቧል። በአፍሪካ የዕድሜ ጣሪያ ከ60 ዓመት በታች ሆኗል። ከሰሃራ በታች ያለው የአፍሪካ ክፍል እጅግ ድሃው የዓለማችን ክፍል በመሆኑ ቀጥሏል። በቀጣናው ከ1970ዎቹ አንስቶ እንደ ማንበብና መጻፍ፣ ጤናና ሌሎችም የማህበራዊ እድገት አመላካቾች ክፉኛ አሽቆልቁለዋል። ሞዮ የዓለም ክስተቶች ተጽዕኗቸውን በበርካታ መንገዶች ያሳረፉባቸውን የእርዳታ ዓላማና መዋቅርም በስፋት ዳሰዋል። እርዳታ የተጠያቂነት አሰራርን በማወክ፣ አላግባብ መበልጸግን በማሳደግ፣ ጸጋዎችን በማራቆትና ብልሹ ፖሊሲዎችና ተቋማትን ለማሻሻል የሚደረጉ ጫናዎችን በማስወገድ ማህበራዊ ካፒታልን ያዳክማል። ሀገራት ከድህነት እንዳይላቀቁም እግረ ሙቅ ሆኖባቸዋል ብለዋል። ከዚህ መውጫው ምን ይሆን? ለአፍሪካ ሀገራት አንድ ባንድ ተደውሎ በ5 ዓመታት የእርዳታ ቧንቧዎች ለአንዴና መጨረሻ እንደሚዘጉባቸው ቢነገራቸው ምን ይውጣቸዋል ሲሉም ጠይቀዋል። ሞዮ አፍሪካውያን እርዳታ ቢቋረጥ አማራጭ የፋይናንስ ምንጭ የሚጠቀም አዲስ የምጣኔ ሀብት ስርዓት ለመገንባት ይገደዳሉ ይላሉ። አዲሶቹ የፋይናንስ ምንጮች ንግድን በተለይም እርስ በርስ እንዲሁም እንደ ቻይና፣ ህንድና ብራዚል ወዳሉ አዳጊ ሀገራት ማስፋፋት፣ የውጭ ቀጥተኛ ኢንቨስትመንትን መጨመርና የዓለም አቀፍ ካፒታል ተደራሽነትና የሀገር ውስጥ ቁጠባ ባህልን ማሳደግ ሊሆኑ እንደሚችሉ ሞዮ በመጽሐፋቸው አመላክተዋል። የመጨረሻው ግብም በ5 ዓመታት ውስጥ ወደ 5% አሊያም ከዛ ወዳነሰ ደረጃ እርዳታ ማውረድ ነው ብለዋል። ይህ እቅድ በቀላሉ ሊተገበር የሚችል ቢሆንም የፖለቲካ ፈቃደኝነትን የሚጠይቅ ነው ባይ ናቸው ጸሐፊዋ። ዴዴድ በእርዳታ ዙሪያ ያለውን የኢኮኖሚና ፖለቲካ አስተሳሰቦች አጥብቆ ሞግቷል። አፍሪካውያን ከእርዳታ እግረሙቅ የሚላቀቁ እስከሆነም የራሳቸውን ስኬታማ የኢኮኖሚ ጉዞ የመጀመር አቅም እንዳላቸውም አመላክቷል። ኢትዮጵያም በለውጡ ማግስት አላራምድ ያላት የእርዳታ ሙጫን አራግፋ መራመድ መጀመሯን የሚያሳዩ የስኬት አመላካቾች ይታዩባት ጀምረዋል። ትልቁ ጸጋዋ ሰፊ የሚታረስ መሬቷ የምግብ ሉዓላዊነቷን ማረጋገጥ ይዟል። ሀገሪቱ የወሰደችው ቁርጠኝነት የተሞላበት እርምጃ ስንዴን ከመሸመት ለውጭ ገበያ ወደ ማቅረብ ተሸጋግሯል። የበጋ ስንዴ ልማት፣ የሌማት ትሩፋትና መሰል ንቅናቄዎች ሀገሪቱን እጅ ከወርች ጠፍንጓት ለዘመናት ከኖረው የእርዳታ ጥገኝነት ማላቀቅ ጀምረዋል።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በ safety net የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከ safety net ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። በዚሁ ዓመት ከወር 2 ወር በፊት ወደ ምስራቅ ሐረርጌና ደቡብ ሀላባ ዞን የመሄድ ዕድል አግኝቼ ነበር። ሁለቱም ቦታ ለረዥም ዘመናት በ safety net ይተዳደሩ የነበሩ ኢትዮጵያውያን ራሳቸው አምርተው ከ safety net ነፃ መሆናቸውን ከአርሶ አደሮች በቀጥታ ሰምቻለሁ። ይሄ ብዙ ቦታ የተሳካ ተግባር ነው። ኢትዮጵያ መለመን የለባትም። ልጆቿ ተግተው ሰርተው ከልመና ራሳቸውን መገላገል አለባቸው የሚለው እምነት ፍሬ እያፈራ መጥቶ በቅርቡ እንደገለጽኩት ዘንድሮ 23 ሚሊየን ኢትዮጵያውያን ከ safety net ተረጂነት ነፃ ወጥተዋል።
ሞዮ በዴዴድ መጽሐፋቸው እንዳሉት የእርዳታ ቀስ በቀስ መቀነስ የአፍሪካ ሀገራትን ራስ መቻል ይጠይቃል። የኢትዮጵያ የምግብ ሉዓላዊነትን የማረጋገጥ ጉዞ ቀሪ ተልዕኮም ጠቅላይ ሚኒስትር አብይ አህመድ ለተወካዮች ምክር ቤት እንዳሉት 4 ሚሊዮን ተረጂዎችን ነፃ ወደ ማውጣት ተሸጋግሯል።